አይ የለም። ሩታ የት ሄዳ ነው?
እኔ እንጃ።
አንቺ እዚህ ተቀምጠሽ ምንድን ነው የምትሰሪው?
እማዬ እንዳትናደጅብኝ፣ ግን የሆነ ነገር ልጠይቅሽ ነበር።
ምንድን ነው እሱ? ፍቅር ጠይቅኝ እስኪ።
ስለ አባቴ ነው።
ጀመረሽ ደግሞ።
አልናደድም አላልሽኝም እንዴ?
እሺ ምንድን ነው ደግሞ ዛሬ ከየት ትዝ አለሽ?
እማዬ አባዬ ጋንቺ ከመምጣትሽ በፊት ብዙ ጊዜ ፈልጌው ደውዬለት ነበር።
ለምን? እንዴት? ምን ፈልገሽ ደውልሽ?
አትናደጂ እማዬ፣ እኔ እኮ የደወልኩት በሰዓቱ ተከፍቼ ስለነበር።
ምን ከፋሽ? ምን ጎደለሽ? ቆይ እኔን ለማሰደብ ነው የደወልሽው?
ኧረ እማዬ እንደዛ አይደለም።
ታዲያ ምን ፈልገሽ ደወልሽ?
አባቴን ፈልጌው ነው እማዬ። ከሁሉም ነገር የሚከላከልልኝ ከለላ የሚሆነኝ አባት ፈልጌ ነው።
አይ ፍቅር፣ እንደው ድከሚ ቢልሽ እኮ ነው የደወልሽው። እኔ አባቴ አባቴ አትበይ አትደውይ የምልሽ እሱ ጋር ደውልሽ ልብሽ እንዳይሰበር ስለምፈራ ነው።
ለምን እማዬ? ለምንድን ነው አባቴ ሊያዝንልኝ እንኳን ያልፈለገው? ለምንድን ነው እንደዚህ የሆነው?
ከስንት ጊዜ በኋላ አባትሽ እንዴት ትዝ አለሽ? እሱ እኮ ረስቷቸዋል፣ ልጆቹን ትቷል፣ ረጅም ጊዜ ሆኖታል።
እሱን እኮ አውቃለሁ፣ ግን ለምን እማዬ? ለምንድን ነው አባዬ ሊያዝንልኝ እንኳን ያልፈለገው?
እኔ ያጎደልኩብሽ ነገር አለ ፍቅር? እንደ እናትም እንደ አባትም ሆኜ ነው ያሳደግኩሽ።
አውቃለሁ እማዬ፣ ግን አባዬ ማግኘት እፈልጋለሁ።
ግን ምን?
ለምን በአንድ ጊዜ ተቀይሮ ትቶኝ እንደሄደ ማወቅ እፈልጋለሁ።
አባትሽ እንድታገኘው አልፈቅድልሽም ፍቅር።
ለምን እማዬ?
ነገርኩሽ እኮ ፍቅር፣ የሆነ ነገር በተፈጠረ ቁጥር አባቴ አባቴ ማለትሽን አታይም አንቺ።
ቆይ ለምን ፈራሽ እማዬ? እኔና ባርኮት የማናውቀው በመሀላችሁ የተፈጠረ ችግር አለ?
በቃሽ ፍቅር፣ ከዚህ በላይ ምንም ነገር እንድትናገርኝ አልፈልግም። ተነሽ ግቢ።
ሰላም ሰላም ውድ የቻናል ቤተሰቦች አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ተወዳጅ አደይ ድራማ ዛሬ ምን ተፈጠረ? እንግዲህ በድጋሚ አሹና ዳይመንድ ይጣላሉ በሮማን የተነሳ። ሮማን የኔ ውብ ውብ ሆነች ቆንጆ ስታምር የምር እና እንግዲህ በሷ የተነሳ ይጣላሉ ማለት ነው። ሮማን አሹም ይፈልጋል፣ ዳይመንድ ይፈልጋታል። እንግዲህ ለማን ትሆናለች? አንድ ላይ በጣም ተጨንቃለች ማለት ነው። ቤዛ እንግዲህ ይህን ባርኮት እናት ይዛ ወደ ቤት መጣች። ነገር ግን የሰራችውን ጉድ እሳቸው አላወቅም ወይም ደግሞ እሷ አላወቀችም። እንግዲህ ባርክነት ከፍቅር ጋር ተባብሮ ምን እንዳደረገችው አላወቀቻትም። አዴ መጣችና ቤዛ መምጣቷ ሲሰማ በጣም ተናዳ ነበር። አዴ እንዴ ብትደፍሪ ነው ጭራሹ እዚህ የምትመጪ? እንዴት አዴ ተረጋጊ፣ እትዬ ናቸው እኮ ያመጡኝ፣ የባርክ እናት ናቸው ይዞኝ የመጡን፣ ተረጋጊ እንጂ ምናምን። ጉድሽን አልሰሙማ፣ ጉድሽን አልሰሙማ። ሁሉ ነገር እነግራለሁ። ከፍቅር ጋር ያደረግሽውን በሙሉ እኔ ላይ ያደረግሽውን ግፍ ግፍ መቼም አልረሳልሽም። ስለዚህ ቅጣትሽን እጅ ሰጥ እዚህ ነው ሲጣርጌ የምገልሽ ትላትና ታንቃታለች ማለት ነው። ልክ እያነቀች እየታገለች እያለ የባርክ እናት ትመጣለች። ምን ተፈጠረ አዴ፣ ምን ሆነሽ ነው? ምን ሆናችሁ ነው ብላ ስትጠይቅ ሁሉ ነገር ነገረቻት። ፍቅር ሳሁን አዴ ነገረች። አዴ እና እንደውም ሩታ ከእሷ ጋር ተባብረው እንደውም አዴ ላለልኝ በገንዘብ የተነሳ ቅድም ራሱ ስተናነቁ ነበር። ምክንያቱም ገንዘብ ስጫኝ እያለች ነበር። ማሚ ገንዘብ ስጭኝ እያለቻት ቤዛ ስጠይቃት ነበር። አለልኝ የሰጠኝ እያለች ነበር። አዴ ላለልኝ ሊሸጡ ነበር ማለት ነው ከቤዛ ጋር ምናምን ብላ ሁሉ ነገር ነገረች። ፍቅርን ከፍቅር ጋር ተባብረሽ እንደዛ ያደረግሽ ታሳፍራለሽ። ይህንን ከአንቺ አልጠበቅኩም ነበረ ቤዛ እያለች ከቤዛ ጋር በጣም ይጣላሉ። እኔ ነኝ ጥፋተኛ፣ እኔ ነኝ ሆዶሎሮ፣ አንቺ ጥሩ ሰው መስለሽኝ ነበር አዴ እንድታግዝሽ ብዬ ነው መንገድ ላይ ቁጭ ብላ ስላየሁት እንድታግዝሽ ብዬ ነው ያመጣኋት ምናምን ብላ ነገረቻት። ነገር ግን እዚህ እርስዎ የማያውቁት ብዙ ነገር አለ፣ ምን እንዳደረገችን ስላላወቁ ነው እንጂ ባውቁ ኖሮ በጭራሽ እንድታግዘኝ እዚህ ቤት አያመጡትም ነበር። እኔ ከቤዛ ጋር ከሚሰራ በወጣ መርጣለሁ እትዬ፣ ወይን እሷን ወይን እኔ መምረጥ አለቦት። እኔ ቤዛ ካለች በጭራሽ እዚህ ለትንሽ ደቂቃ እንኳን አልቆዩም። እኔ ላይ ያደረገችው ሮማን ላይ ያደረገችው ከፍቅር ጋር ተባብራ ስንት ነገር እንዳረገችው እትዬ እርሶ አላወቁም ብላ ነገረች። ከዛ እንግዲህ ቤዛ ከቤት እንድትወጣ ታደርጋለች። ያው ሲጀመር ፍቅርም አታስቀምጣትም ማለት ነው። እንግዲህ አሹ ምንሽሩ ደግሞ ፍቅር ስልክ ስለቀማችው ስልኬን ተቀሙ ብሎ ስልክ ቀማችው ብሎ ለሩታ ነግራ ሩታ ስልኬን አምጪ ፍቅር ስልክሽን አላየውም ትላትና ከፍቅር ጋር ትጣላለች ማለት ነው። እንግዲህ አሹ በጣም ስልኩን ወዶታል። ቲክቶክ ቪዲዮ እየቀረጸ social media ተጠቃሚ በመሆን ዘና ፈታ እያደረግኩ ነው ተመልካቾች እያለ ዘና ፈታ እያለ ነበር። ዴቭ ቅረጸኝ ቅረጸኝ እያለ አዴን ቪዲዮ ቀርጾ ልስገበትን አዴ ግን በጭራሽ መቀረጽ አልፈለገችም ነበር። በእርግጥ እኔ አዴ በጭራሽ social media ላይ እንድትወጣ አልፈለግኩም እና እባክህ ገባኝ፣ ሌላ ሰው እንዳያማልልክ ብለህ ነው አይደለ የሰጋ? አይ ለዙ ብዬ ሳይሆን አዴ የኔ ብቻ ነች፣ ማንም ሰው እንዳያብኝ ስለማልፈልግ ነው ብሎ ይነግረዋል ማለት ነው። ከዛ ተናዶ ወደ ላይ ይወጣል ማለት ነው። እንግዲህ ሊሉና ሩታ ከሊሊ ጋር ልክ እንደ ድሮ ጓደኛ መሆን ትፈልጋለች። ነገር ግን ሊሊ በጭራሽ አትፈልግም። አዴ ብቻ ነች ጓደኛው። ያው ርቀታችን የምንጠባበቅ እኔ አሁን ቀለበት አድርጋለሁ እንደፈለግኩ አልወጣም አልገባም አለቻት ማለት ነው። ዴቭ የት ነበርክ ምናምን ብላ እየጠየቀች ነበር ፍቅር። አንቺ ደግሞ የምትሰራለሽ እዚህ፣ አንቺ ደግሞ የምትሰራለሽ ሳሎን ብር ጥበቃ ትተህ ስልኩ ስጭኝ ስልኩ ዝም ሄድ ሄድ ከዚህ ይህ ስልክ ምናምን ብላ ስልኩን ቀምታ ታባራለች ማለት ነው። እንግዲህ ቤዛ ጥሩ ሰው መስላ እትዬ ልክ መንገድ ላይ እንድ ቁጭ ብላ ስታያት እጅግ በጣም ስላሳዘነች ወደ ቤት ታመጣታለች። ነገር ግን ቤዛ ማለት በጣም መጥፎና ጨካኝ፣ ምንም ለሴት ልጅ ክብር የሌላት፣ ርራ የሚባል ነገር የላት። ለሮማ ላይና አዴ ላይ ላደረገችው ነገር በጣም ቅጣት ሳንሳት ነው ማለት ነው። ዴቭ አዴ እንድትከፋ ወይ እንድታዝን እንዲበርዳት አይፈልግም። ሁሌም ከሷ ጎን መሆን ይፈልጋል። ዴቭ በኋላ እናወራለን፣ ለማንኛውም የምናወራው ነገር አለ ብላ ጥላ ሄደች። እንግዲህ እነሱ አብሮ አዴና ዴቭ አንድ ላይ ሆኖ ሲታጠቡ ወይም ዝናብ ስመታቸው ውሃ ስረጫቸው በነበረበት ሰዓት እሷ ተደብቃ እያየቻቸው ነበር። ስለዚህ በመሀላቸው የሆነ ነገርና ፍቅር እንዳለ ትገናዘብና እሱን ለማጣራት ትሞክራለች። ከዛ ሁለቱም አንድ ላይ ቁጭ አድርጋ ትዋደዳላችሁ፣ እውነቱን ንገሩን ብላ ጠይቃ፣ አይ እትዬ እንደዛ ነገር የለም፣ አይ ዴቭ እውነቱን ተናገር፣ ዴቭ አዴን እንደሚወዳት እውነቱን ይነግራታል ማለት ነው። ታለም ይቅርታ ግን አዎ አዴን እጅግ በጣም ወዳታለሁ፣ ያለሷ መኖር አልችልም፣ አዴ ሁሉ ነገሬ ነች ብሎ ይነግራታል ማለት ነው። ከዛ ትደነግጣለች። ባሊ ሊሊ ደግሞ ባሏ ደስተኛ ለማድረግ የኔ ዳምን ዘፈን ዘፍንላታለች። ከዛ እሱም ልብ እያለ በደንብ ያዳምጣት። ሊሊዬ ስታምር ስወዳት፣ በነገራችን ላይ በጣም ነው የምትመቸኝ። ረጋ ያለች ድርብ ያለች ደስ የምትል ደግሞ ሁለቱም አንድ ላይ በጣም ነው ደስ የሚል ጥንድ የሚመጣጠኑ ድምጥ ነው ጥንድ ናቸው ማለት ነው። እውነት እንኳን ቢሆን በጣም ያምራሉ የምር። እንግዲህ ዴንጎና አሹ በጣም ዳይመንድ በጣም ተናደደ። የተናደደበት ምክንያት ቤዛ ስላመለጠች ቤዛ እዛ ቤት እንዳለችው አላወቁም እነሱ። ከዛ መንገድ ላይ ልክ ሲያገኛት ትነግረዋለች ቤዛ እነሱ ጋር እንደገባች እና አሹ ያውቃሉ ማለት ነው። አሹም ቤዛን ያውቃታል። ከዛ ዳይመንድ እና ዴንጎ ሮማን እዛ ቤዛ እዛ እንዳለችው ሮማን ትሄድና አዴ ጋር ትነግራቸዋለች። ከዛች ልክስክስ እዚህ መጣች። አዴ ውድ እህቴ ተጠንቀቂ፣ እቺ ማትረባ ደግሞ ሌላ ነገር እንዳታረግሽ ብላ ልክ እዚህ ሲመጣ እዚህ ታገኛታለች። ከዛ ያለውን ነገር ቤዛ አዴንና ሮማንን እግሯቸው ስር ወድቃ ይቅርታ እንድትጠይቅ ታረጋታለች። እትዬ ያጠፋሽውን ጥፋትሽን አምነሽ አዴንም ሮማንንም እግራቸው ስር ወድቀሽ ይቅርታ ትጠይቃለሽ ብላ ትነግራታለች። እሺ ይቅርታ ጠይቃለሁ ትልና ይቅርታ ለመጠየቅ ትገደዳለች ማለት ነው። ቤዛ አዴን እጅግ በጣም ፈርታ ነበር። ምክንያቱም አዴ እጅግ በጣም ተናዳታለች። በቃ ተይኝ ተይኝ እባክሽ ተይኝ ለእትዬ አትንገር እያለች ነበር። ግን አዴ ሁሉ ነገር ግፍ አድርጋ ለእትዬ ነገረቻቸው ማለት ነው። እትዬ እርሶ የማያውቁት ብዙ ነገር አለ ብሎ ነገረች። ከፍቅር ጋር ተባብራ አንድ ላይ በመሆን እንዳሰቃዩዋትና ከቤቷ ቤቷ ወስዳ እዛ ቤቷ ውስጥ እየተደበደ አለልኝ ሮማን እየረገጣት እያለ ቁጭ ብላ ስትመለከት እንደነበረው በሙሉ ነገረቻቸው ማለት ነው። ከዛ እኔ ያላወቅኩም ነበር እንጂ በጭራሽ አንቺን ወደ ቤት ይዤ አልመጣሽም፣ ከፍቅሬ ባሽ መጥፎ ሰው ነሽ፣ እንዴት እንደዚህ ታደርጊያለሽ? ሴት ልጅ አይደለሽም እንዴ? አሁን ሮማንም ጠርተን አዴንም ሮማንን እግራቸው ስር ወድቀሽ ይቅርታ ትጠይቃለሽ፣ አለዛ ግን የማትረቢ ትላትና በጥፊ ትላታለች ማለት ነው። ከዛ ባርክ እናት እያለች ደነገጠች። ደንግጣ ምንም መናገር አልቻለችም ማለት ነው። እንዴት ጥሩ ሰው መስለሽኝ ነበር፣ አንገትሽን ደፍተሽ እንዴት እንደዚህ ታደርጊያለሽ? ታሳፍራለሽ ትላትና ቤዛን ትቆጣታለች ማለት ነው። ቤዛ ደግሞ እትዬ እኔ ምንም አላጠፉም፣ ይቅርታ አድርጉልኝ፣ ሁሉ ነገር ያጋደችው ፍቅር ነች፣ እኔ አይደለሁም። ስለዚህ እትዬ ይቅርታ አድርጉልኝ ብላ ይቅርታ መጠየቅ ትጀምራለች። እንዴት እንደዚህ ታደርጋላችሁ? ሴት ሆናችሁ ሴት ላይ እንዴት እንደዚህ ታደርጋላችሁ? የፍቅር ስገርመኝ ጭራሽ አንቺ ትብሻለሽ አለ እንዴ? ታሳፍራለሽ፣ ታሳፍራለሽ በጣም። እንደዚህ ስታይ ምንም ማታውቂ ሰው ትመስያለሽ። ነገር ግን በጣም አደገኛና መጥፎ ሰው ነሽ። እንዴት ሴት ላይ እንደዚያ ነገር ታደርጋለሽ? ታሳፍራለሽ። አሁን ከቤቴ ለቀሽ ውልቅ ብለሽ ውጭልኝ። ደግሜሽ እዚህ አካባቢ ላይሽ አልፈልግም። እንዴት እንደዚህ ታደርጊያለሽ? ሴት ላይ ሴት ሆኔ ሴት ላይ እንዴት እንደዚህ ታደርጋለሽ? በማለት በጣም ተቆጣች እትዬ ማለት። ከዛ ቤዛ እባክዎት ይቅርታ አድርጉልኝ እትዬ አይለመደኝም፣ ፍቅር ነች መጀመሪያ ይህንን ሀሳብ ያመጣችው እኔ አይደለሁም ብላ ራሷን ነፃ ለማድረግ ፍቅር ላይ ታላቅቃለች። ራስሽ ያመጣሽው ሀሳብ አይደለም እንዴ? የምን ፍቅር ፍቅር ትያለሽ? የምትናገሪ ነገር ጥንቃቄ አድርጊ፣ አንቺ ማትረቢ ትላትና ቆይ አግኝቼሻለሁ እና ታስፈራራታለች ፍቅር። ነገር ግን ቤዛ በጣም ተጨነቀች። አደራ ስለሌለኝ ነው እትዬ ይቅር በሉኝ፣ በቃ ለተወሰነ ጊዜ እዚህ ልሁንና ከዛ ሄዳለሁ ትልና ትለምናቸዋለች ማለት ነው።